አረብ ሀገር ያላችሁ ልጆች ግን ምን እየሆናችሁ ነው? በጣም ከአቅሜ በላይ ስለሆነ ነው ይሄንን ቪዲዮ የሰራሁት። እዚህ ሀገር ላይ ከገጠር እስከ ከተማ እያንዳንዱን ከተማ ብዙ ሰው የተዘረፈበት፣ የተጭበረበረበት፣ ብዙ ሰው ጨርቁን ጥሎ ያበደበት፣ ብዙ ቤተሰብ የተበተነበት የከረመ ሰው ሁሉ ያወቀው፣ አሁን ላይ የተወሰኑ ጅል ሰዎች ካልሆኑ በስተቀር አብዛኛው ሰው እንዲህ አይነት ነገር ውስጥ የማይገባበት የተለመደ የማጭበርበር ዘዴ አሁን ላይ እንደ አዲስ ዱባይ፣ ኳታር፣ ሳውዲ፣ ቤሩት፣ ጆርዳን የአረብ ሀገሮች ላይ ያሉ ኢትዮጵያውያን ላይ በደንብ እየተሰራ ብዙዎችም እየተበሉበት ነው። ከጥቂት ሺዎች ጀምሮ እስከ 1 ሚሊዮን ብር ድረስ እየተበሉ ያሉ ብዙ ሰዎች አሉ። ለዛውም የተናገሩት ጥቂቶች ናቸው። እኔ ጋር ባለፉት ሳምንታት ከ10 ምናምን ሴቶች በላይ መጥተው አልቅሰውብኛል። ገንዘባችንን እንደዚህ እናገኛለን ብለን ገብተን ተበላን ምናምንና በእርግጥ በዚህ ዙሪያ ገንዘብ እየሰሩ ያሉበት ሰዎች በዚህ ዙሪያ የሚናገርን ሰው ላይምሩ ይችላሉ። ግን እሱ አይደለም ዋናው ነገር። መንቃት አለባችሁ። እስቲ የሆነ ነገሩ ዘላችሁ ብራችሁን invest ከማድረጋችሁ በፊት የሆነ ሰው እንኳን ጠይቁ፣ ሰው አማክሩ። እኔ በጣም ግራ እየገባኝ ስለሆነ ነው። እየተሰራ ያለው ነገር የ pyramid marketing ስራ ነው። በፊት ኢትዮጵያ ውስጥ እነ ቲያንስ የተለያዩ ድርጅቶች ነበሩ፣ ስም ያላቸውም ስም የሌላቸው። አሁን ላይ ዱባይና ይሄ ሌሎች አረብ ሀገራት ላይ ደግሞ እየባሰ ያለው ስም እንኳን የሌላቸው ድርጅቶች ናቸው። የሆነ ምርት ትሸጫለሽ፣ ትባያለሽ፣ ከዛ ላይ አንቺ የሆነ ታገኛለሽ። በስልክሽ ብቻ ነው የምትንቀሳቀሹ፣ ምንም ስራ የለውም። 3000 4000 ዲርሃም በወር ታገኛለሽ። Are you serious? ወገብሽ እስኪንቃቃ የሰው ቤት እየጠረግሽ ሽንት ቤት እያጠብሽ 1500 እና 1400 ዲርሃም እየተከፈለሽ ግን ዝም ብለሽ በቃ በስልክሽ ነካክተሽ የሆኑ ጓደኞችሽን ብቻ አስገብተሽ በወር 4000 ዲርሃም። እኔ የሚገርመኝ ሳንደክም የሆነን ገንዘብ ማግኘት የምንፈልገው ራሱ ለምንድን ነው? የሆነ ሰው ተቸገረ በተባለ ቁጥር የትም ቪዲዮዎች ላይ comment ላይ ገቡና በዚህ ስልክ አውራኝ፣ ምንም ነገር ሳትደክሙ ኦንላይን ብቻ ስልክሽን በመጠቀም ይሄን ያክል ገንዘብ በቀን ሰሪ። ለምን ሌብነት ትመርጣላችሁ? ይገኛል እንደዛ? ዝም ብሎ ምንም ሳይደከም ምናምን በስልክ ብቻ ገንዘብ ይገኛል? አይገኝም። ውሸት ነው። በስልክ ይገኛል የሚባሉት እነ ዩቲዩብ እነ ቲክቶክ ዝም ብሎ አይደለም የሚገኘው። ዩቲዩብ ላይ ቪዲዮ ስትለቁ ዩቲዩብ የእናንተ ቪዲዮ ላይ የሌላን ድርጅት ማስታወቂያ ለቆ ከዛ ከሚያገኘው ክፍያ ላይ ትንሹን ነው ለእናንተ የሚሰጣችሁ እንጂ ዝም ብሎ ዩቲዩብ ስለከፈታችሁ እና ቪዲዮ ስለለቀቃችሁለት ዩቲዩብ አይሰጥም። ቲክቶክም whatever ሌሎቹ የምንላቸው app ኦች በሙሉ የ app የሚጠቀመው ነገር ሲኖር ነው። ኦንላይን ይገኛል ስራ ሲባል ዘላችሁ ገንዘባችሁን invest የምታደርጉት ነገር። ስለዚህ ጉዳይ በተከታታይ ማብራሪያ ያደርግላችኋል። Follow አርጉ ምናምን አለንም፣ አታርጉ ስትፈልጉ ግን ቪዲዮቼን ተመልከቷቸው። ዩቲዩብ ምናምን አልወስዳችሁም፣ እዚሁ ነው ምሰራላችሁ። ተመልከቷቸውና እየተሰራ ያለውን ነገር ትረዳላችሁ። በጣም እየተጭበረበራችሁ። ይሄ market እንዴት መሰላችሁ? ጥቂት ሰው ይጠቀምበታል። ከዛ ግን እያንዳንዱ ሰው በስሩ 10ም 20ም ሰው እንዲያስገባ ይደረጋል። ያ ማለት መጀመሪያ ላይ የገቡት 10 20 ሰዎች ገንዘብ ተጠቃሚ ይሆናሉ። ይሄን ስራ የሚያጭበረብሩ ሰዎች 5 6 ሚሊዮን ብር ይዘው ይገባሉ። የመጀመሪያውን 5 ሚሊዮን ቀድሞ ላለው ሰው ይበትኑታል። ያ ሰው ተጠቃሚ ይሆናል። አንዴ ጥቅም ለምዷል። ከዛ እናንተን ያስገባችኋል። እናንተ ጥቅም አታገኙም። ጥቅም የምታገኙት ሌላ ሰው ስታስገቡ ነው ትባላላችሁ። ጓደኛ፣ አብሯችሁ የሚሰራ ዘመድ፣ የአክስት ልጅ፣ አጎት ልጅ እንዳለ እየሰበሰባችሁ ታስገባላችሁ። ገንዘባችሁንም አታገኙ። ያም የገባው ሰው ደግሞ እሱም ላለመበላት ሌላን ሰው ያስበላል። እንዲህ ያላችሁ ተያይዛችሁ ገደል ትገባላችሁ። ደግሞ አታወሩትም። ደግሞ እንዲህ ተበላሁም ደግሞ አትሉም። እንዳተረፈ ሰው ሆናችሁ ሌላን ሰው ማስበላት ነው እንጂ የምትፈልጉት። አንዴ ከገባችሁ በኋላ የቢዝነሱ ክፋት ይሄ ነው። አትናገሩም። ገንዘብ ተበላሁኝ አትሉም። ሌላን ሰው አስበልታችሁ፣ ምክንያቱም 10 ሰው ስታስገቡ የእናንተ ገንዘብ ያ መጀመሪያ ያወጣችሁት ይመለሳል። 10 ሰው አስበልታችሁ 10 ሰው ላይ ግፍ ሰርታችሁ ማለት ነው። እኔም እንደዚሁ ስለተሰራው እሱም ላይ ልስራ እያላችሁ ሌላ ሰው ታስገባላችሁ። በዚህ ምክንያት ገንዘብ ብቻ አይደለም የምታጡት። ብዙ ሰዎች ጓደኝነታችሁን አጥታችኋል። ብዙ ሰዎች ዝምድናችሁን አጥታችኋል። የአክስት ያጎት ልጅ አስገብታችሁ። እኔ አሁን አንድ ያለች ልጅ በሁለት በሶስት ሰው ነው የገባችሁ። ሁለቱም ሶስቱም ግን የያዝሽውን ገንዘብ 200,000 ብር ነበራት። እኔ ጋር አስገቢ ብሎ የአክስት ልጅ የአጎት ልጅ፣ አንዷ ደግሞ በእንጀራ እናቷ ብትለያይም እህቷ ነች። እች ልጅ ስንት ዓመት የሰራችበትን 200,000 ብር ሶስቱም ጋር አስገብታ እሷ ምንም አላገኘች። ሰው አምጪ አሏት። ሰው ከየት ታምጣ እሷ? እኔ ጋር መጣችና እንደዚህ ሰው ፈልግልኝ በአንተ በኩል አለች። ይሄ ሌብነት ነው ምናምን ብዬ አስረዳዋት። አልቅሳ ወጣች። እና እባካችሁ ይሄ ቀላል ገንዘብ አትውደዱ። ቀላል ገንዘብ የለም። By the way መስረቅ ራሱ ድካም አለው። ዝም ብሎ ስልክሽን ነካክተሽ የሆነች ሰዓት ምናምን ይሄን ያክል ሺህ ይገኛል። ኦ እንዲህ የሚባል ነገር የለም። የሆኑ ሰዎች በዛ ይጠቀማሉ። የሆነ ገንዘብ እንዲያገኙ ይደረጋል። ዱባይ ላይ አሁን አንድ አካባቢ ያላችሁ ሰዎች ከተደረገ አንድ ሁለቷ ሴት እንድትጠቀም ይደረጋል። እሷ ስትሽቀረቀር ወርቅ ስታደርግ ምናምን ታያለሽ። እያንዳንድሽ ትገቢና ትበያለሽ። እና ምን የሆናችሁ ነው? ለማንኛውም እንደዚህ አይነት ድርጅቶች ላይ እየሰራችሁ ያላችሁ ሰዎች፣ መረጃ ያላችሁ ሰዎች በቴሌግራም በዚህ username search አድርጉኝና ላኩልኝ እስቲ ወይ ድርጅቶቹን ስም ምናምን። በተከታታይ ቪዲዮዎችን እንሰራለን። አረብ ሀገር ብቻ ሳይሆን እዚህም ሀገር ውስጥ ደግሞ አንዳንድ ጅሎች እየተበላችሁ ነው። በየ comment ኡ ገብቶ ምንም የማይደከምበት ኦንላይን ስራ። እናቴ ወንድሜ፣ የማይደከምበት ስራ የለም።
ገንዘብ ከፈለክ ድከም፣ ገንዘብ ከፈለክ ላብህን አንጠፍጥፍ። ሲጀምር ስራ ላይ አንድ ትልቅ ነጥብ አለ። ሰው ራሱ ገንዘብ የሚያገኝበትን የሆነ የተደበቀ ስራ ለአንተ ለምንድን ነው የሚነግርህ? መልአክ ነው፣ ጻድቅ ነው፣ ምን ስለሆነ ነው የሚነግርህ? አንተ ገንዘብ የምታገኝበትን የሆነ ቢዝነስ ዘዴ ለሌላ ሰው ኧረ ስሙኝ እያልክ፣ ለዛውም ደግሞ በየ comment ኡ በየ group ኡ እየገባ ኧረ እንደው ቢዝነስ አገኙ፣ ኧረ ጻድቁ። ቀጣይ ቪዲዮዎች ላይ እንገናኝ።
ከቻልክ ዱንያ ላይ ከቻልክ መልካምና ጥሩ ሆነ ለመኖር ሞክር። ማንንም አዛ አታድርግ። የማንንም ልብ አትስበር። ማንንም አትጉዳ። የማንንም አይን በአንተ ምክንያት እንባ እንዲፈስ እንዳታደርግ። የማንንም ህልም አታጨናግፍ። የማንንም ፈገግታና ደስታን አትቀማ። ወዳጄ፣ ዱንያ እኮ ይህ ሁሉ ነገር አይገባትም። ዱንያ ታልፋለች፣ ጊዜም ያልፋል፣ ሁሉም ይሄዳል። ግን አንድ ቀን ትገነዘባለህ፣ አንድ ቀን ታውቃለህ። አንድ ሰው ዱንያ ላይ ሊያሳካ የሚችለው ትልቁ ነገር መልካም አሻራና ጥሩ ስም፣ ጥሩ ትውስታ ነው። ታዲያ ወዳጄ መልካም ሆነ ለመኖር ሞክር። ለሰዎች ጥሩ ሁን፣ ጥሩ ተናገር፣ ጥሩን ነገር አድርግ። ከቻልክ ይህንን አድርግ። አላህ ያስደስታችሁ።
በድለህ ድሃ ሁነህ ኑር። በዳይ ከመሆን ተበዳይ መሆን ይሻላል። ተበዳይ ብትሆን በሞት ታልፈዋለህ፣ ትገላገለዋለህ። አንድ ቀን ያልፍልሃል፣ ሐቅ ይወጣልሃል። በዳይ ከሆንክ ግን የቂያማ ቀን ከአላህ ጋር ነው የምትገናኘው። አላሁ አክበር።
يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون، ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا. إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا للطاغين مآبا لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا.